ዛሬ በዚህ ቪዲዮ ከገጠር ተነስቶ በዓለም ዙሪያ ስለታወቀና በጣም ስለተሳካለት አትሌትና entrepreneur እንመለከታለን። ከየት እስካሁን በተለያዩ መስኮች ትልልቅ ነገሮችን ያሳኩ ግለሰቦችን ሲያቀርብላችሁ ቆይቷል። አሁንም በመቀጠል 27 የዓለም ሪኮርዶችን ስለሰበረው፣ የሁለት የኦሎምፒክስ ወርቅ ሜዳሊያ ስላሸነፈና አራት የዓለም ቻምፒዮንሺፕን ስላገኘው፣ አልፎ ተርፎም የረጅም ሩጫው ንጉሠ ነገሥት ስለተባለው ኃይሌ ገብረስላሴ እናቀርብላችኋለን። ኃይሌ መሮጥ የጀመረው ገና በለጋነቱ ነው። ምክንያቱም ትምህርት ቤት ለመሄድ ከቤት 10 ኪሎ ሜትር ርቆ መሄድ ነበረበት። በየቀኑ 10 ኪሎ ሜትር ርቆ ወደ ትምህርት ቤት የሚሮጠው በባዶ እግሩ ሲሆን ከትምህርት ቤት ወደ ቤቱ ለመመለስም እንዲሁ መሮጥ አለበት። ትምህርት ቤት በሌለበት ጊዜ ላሞችና በጎችን በመንከባከብ አባቱን በእርሻ ቦታ ይረዳቸዋል። ቤተሰቦቹ ሀብታም ስላልነበሩ ሁሉም ሰው መስራትና ቤተሰቡን መደገፍ አለባቸው። ለመግቢያ ይህንን ካልን ስለ ኃይሌ ማናቃቸውን 12 እውነታዎች እናቀርብላችኋለን። ተዘጋጃቸው? ወደ ቪዲዮ እንግባ። አንደኛ፣ ኃይሌ ጀርባውን በቡጢ የተመታው በ1992 በተዘጋጀው ሴኡል ጁኒየር አትሌቲክስ ሻምፒዮና ነው። በ1992 በሴኡል በተካሄደው የጁኒየር አትሌቲክስ ሻምፒዮና አንድ ወጣት ሯጭ የዓለምን ቀልብ ይስባል። ገና በ19 ዓመቱ ቢሆንም በአስደናቂ ፍጥነቱ ተመልካቾችን ሊያስደምም ችሎ ነበር። ወጣቱ በ5000 እና በ10,000 ሜትሮች የወርቅ ሜዳሊያዎችን በሚገርም ብቃት ያጠልቃል። በተለይ 10,000 ሜትር የፍጻሜ ውድድር አይረሴ ነበር። ኬንያዊው ሯጭ ጆሴፋት ማቹካ ሙሉ ጥረቱን ተጠቅሞ መሪነቱን ይዞ ይሮጣል። 24ቱን ዙር በአንደኝነቱ ሲመራ ነበር ማቹካ። ነገር ግን የመጨረሻው ዙር ሲጀምር ኢትዮጵያዊ ጀግና ወጣት ኃይሌ ገብረስላሴ ልዩነቱን ማጥበብ ጀመረ። በእያንዳንዱ ጠንካራ እርምጃ በማቹካ ላይ ሊደርስበት ቻለ። ቁርጠኝነቱ በእርምጃዎቹ ይታይ ነበር። በመጨረሻም ሰዓት ላይ ኃይሌ በማቹካ ለተረከዝ ያህል ሮጠው ቀረበው። የማጠናቀቂያው መስመር በእይታ ላይ ነበር። ሁሉም ሰው ማቹካ ያሸንፋል ብሎ ገምቷል። ኃይሌ ግን ተስፋ ሳይቆርጥ እየተጎተተ ቀደመው። ግፊቱ ስለተሰማውና ብስጭቱን መቆጣጠር ስላልቻለ ማቹካ በንዴት ምላሽ ሰጠ። በፈጣንና ስሜታዊነት እየተወዛወዘ ኃይሌን ከኋላው በቡጢ ጀርባውን ነረተው። ማቹካ በድርጊቱ ምክንያት ብቁ ባለመሆኑ ከውድድሩ ተሰናበተ። ሆኖም ኃይሌ በነገሩ ሳይደናገጥ በድል ፈገግታ የፍጻሜን ውድድር አሸነፈ። ውድድሩ አስደናቂውን የኃይሌን ጥንካሬና ጽናት ያሳይ ነበር። ሁለተኛ፣ ኃይሌ ለልምምድ ብቻ በየሳምንቱ 200 ኪሎ ሜትር የሚሸፍን ርቀት training ያደርጋል። በየቀኑ ኃይሌ መደበኛ እንቅስቃሴ የሚጀምረው ጎህ ሲቀድ ነው። በየሳምንቱ 200 ኪሎ ሜትር ርቀት የሚሮጥ ሲሆን ጡንቻዎቹ እንዲጠናከሩና እንዲሰሩ ለማድረግ በየሳምንቱ 15 ጊዜ ወደ ጂም ይሄዳል። በጠዋቱ 11 ሰዓት ተኩል ላይ ይነሳና 2 ሰዓት የሚቆይ ጡንቻዎቹን ለማሟሟቅ 20 ኪሎ ሜትር የሚሸፍን ርቀት ባልተስተካከሉ መንገዶች ሜዳዎች ላይ ይሮጣል። ከዛም ከቀኑ በኋላ በጂም ውስጥ ይሰራል። ጡንቻዎቹን በተለይም ባቱን ለማጠናከር በሚደረጉ እንቅስቃሴዎች ላይ ያተኩራል። የኃይሌ አሯሯጥ ልዩ ዘይቤ ባቱ ላይ ከፍተኛ ጫና ስለሚፈጥር እነሱን በደንብ ማሰልጠን አስፈላጊ እንደሆነ ያምናል። ቀኑን ለመጨረስም ከ10 እስከ 20 ኪሎ ሜትር ርቀት አንዳንዴ ከቤት ውጭ በመንገድ ላይ አንዳንዴም በ treadmill ይሮጣል። ኃይሌ የትጋትና የትጋት ምሳሌ ነው። ለብዙ አትሌቶች መነቃቂያና አርአያ ነው። ኃይሌ የሩጫው ዓለም ኔልሰን ማንዴላ ቢባል አያንስበትም። ሶስተኛ፣ አስገራሚው የ2000 የሲድኒ ኦሎምፒክ የኃይሌና የፖል ቴርጋት ልዩነት 0.09 ሰከንድ ብቻ ነበር። በዚህ ውድድር ላይ ሁለት አስደናቂ ሯጮች የኬንያው ፖል ቴርጋትና የኢትዮጵያዊ ኃይሌ ገብረስላሴ የሚጠበቁ ኮከቦች ነበሩ። ፖል በጠንካራና ፈጣን ሩጫ የሚታወቅ ሲሆን ኃይሌም በአስደናቂ ፍጥነትና ጽናት ታዋቂ ነበረ። ሁለቱም ብዙ ውድድሮችን አሸንፈዋል። በ1996 በአትላንታ ጆርጂያ በተካሄደው የ summer ኦሎምፒክ ውድድር ኃይሌ ፖልን በቀላሉ አሸንፎታል። ከ4 ዓመት በኋላ በዚህኛው ውድድር ግን ፖል በቀላሉ የሚሸነፍ አይመስልም። ውድድሩ በሺዎች የሚቆጠሩ ተመልካቾች በጉጉት ሲጠብቁት ቆይተዋል። ቴርጋትና ኃይሌ መሮጥ ሲጀምሩ ከሁለቱ አንዱ እንደሚያሸንፍ ግልጽ ነው። ጎን ለጎን ለረጅም ጊዜ እየሮጡ እያንዳንዳቸው አንዱን ለመቅደም ይሞክራሉ። ወደ ፍጻሜው መስመር ሲቃረቡ ቴርጋትና ኃይሌ አንገት ለአንገት ተናነቁ። በቻሉት ፍጥነት እየሮጡ ወደ መጨረሻው እየገፉ ነበር። ህዝቡ በመቀመጫው ጠርዝ ላይ ይቁነጠነጣል። እየጮኸ የሚያጨበጭብም ብዙ ነው። በሩጫ የመጨረሻ ጊዜያት ኃይሌ ገብረስላሴ የመጨረሻውን ጠንካራ ግፊት በማድረግ ፍጥነቱን ጨመረ እና በመጨረሻ ሙሉ በሙሉ ኃይሉን ጨርሶ የማጠናቀቂያ መስመሩን አለፈ። የወርቅ ሜዳሊያውንም አጠለቀ። በዚህም የህዝቡ ጭብጨባና ደስታ ወደር አልነበረውም። የሚገርመው ተከታትሎ የገቡት 0.09 ሰከንድ ብቻ መሆኑ ነው። የውድድሩ የ100 ሜትር ሯጮች እንኳ ልዩነት 0.12 ሴኮንዶች ብቻ ነበር። ፓውል ቴርጋት ከኋላው ጨርሶ የብር ሜዳሊያውን ተቀበለ። ምንም እንኳ ወርቁን ባያሸንፍም በብቃቱ ኩራት ሰምቶታል። ሁለቱም ሯጮች በሚያስገርም ጥረትና ስፖርታዊ ጨዋነት ጨዋታውን አጠናቀቁ። አራተኛ፣ በ2012 የለንደን ኦሎምፒክ የውድድሩ መክፈቻ ባንዲራ የያዘው ኃይሌ ነበር። በ2012 በለንደን በተካሄደ የበጋ ኦሎምፒክ ኃይሌ ገብረስላሴ በመክፈቻው ላይ ልዩ ሚና ነበረው።
በረጅም ርቀት ሩጫው ባስመዘገባቸው ድንቅ ስኬት ኃይሌ የኦሎምፒክ ባንዲራን እንዲይዝ ተመርጦ ነበረ። የኦሎምፒክ ባንዲራ የአንድነትና የሰላም ምልክት ነው። እናም በዓለም አቀፍ እሱ መሸከም ትልቅ ክብር ነው። በስነ ስርዓቱ ላይ ኃይሌ ገብረስላሴ የሀገሩን አረንጓዴ፣ ቢጫ፣ ቀይ ቀለም ለብሰው የኦሎምፒክ ባንዲራውን ወደ ስታዲየም ይዘው እንዲገባ ከተመረጡ ጥቂት አትሌቶችና ታዋቂ ሰዎች መካከል አንዱ ነበረ። ባንዲራው የጨዋታውን መንፈስና ከዓለም ዙሪያ የተውጣጡ ብሔሮች መሰባሰብን ይወክላል። የኃይሌ ገብረስላሴ መመረጥ ለአስደናቂ ሕይወቱና በአትሌቲክስ ውስጥ ባለታሪክነት ደረጃውን የጠበቀ ነበረ። እንደ አውሮፓውያን አቆጣጠር በ1996 እና 2000 ዓመተ ምህረት በ10,000 ሜትሮች ሁለት የኦሎምፒክ የወርቅ ሜዳሊያዎችን ያስመዘገበ ሲሆን በስፖርታዊ ጨዋነቱና ለስፖርት ባለው ቁርጠኝነት አድናቆትን አግኝተዋል። ባንዲራውን ሲይዝ ህዝቡ ለአትሌቲክስ ያበረከተውን አስተዋጽኦና የኦሎምፒክን የልዕቀትና የወዳጅነት እንዲሁም የመከባበር እሴትን ማስተዋወቅ ላይ ያለው ሚና በመገንዘብ በደስታ ነበር የተቀበለው። አምስተኛ፣ ኃይሌ ፕሮፌሽናል አትሌት የመሆን ህልሙን ያነሳሳው የምሩጽ ይፍጠር የሞስኮ ድል ነበረ። ምሩጽ ይፍጠር የ1980ው የሞስኮ ኦሎምፒክ የወርቅ ሜዳሊያ አሸናፊ ነው። ኃይሌ ደግሞ ያደገው በተራሮች ባሉባት የአሰላ ገጠራማ ቦታ በመሆኑ ለመሮጥ ምቹ የሆነ ስፍራ ላይ ነው። ኃይሌ ገና ከልጅነቱ ጀምሮ እየሰለጠነ ነበር ማለት ይቻላል። ገና ትንሽ ልጅ እያለ እንኳ ቤተሰቦቹን ከወንዝ እንደ መቅዳት ባሉ የቤት ውስጥ ስራዎች እየረዳ ይሮጣል። ወደ ትምህርት ቤት ሲሄድ ይሮጣል፣ ሲላክ ይሮጣል። መሮጥ የዕለት ተዕለት ህይወቱ አካል ነበር። ኃይሌ እንዲህ ሲል ይናገራል። ወላጆቼ በተለይም አባቴ ስለ ስፖርት አልገባውም ነበር። አባቴ አንተ ሰውዬ እንደዚህ አይነት ስራ አትስራ፣ ይህ ጊዜ የማባከን አይነት ነው ይለኝ ነበር። ኢትዮጵያ ውስጥ አርሶ አደር ከሆንክ ጠንክረህ መስራት አለብህ። ያ ማለት በሜዳ ላይ ተጠምደህ ነው የምትውለው። ይሄ ደግሞ ለሩጫ አይሆንም። በ1980ዎቹ የሞስኮ ኦሎምፒክ ምሩጽ ሲሮጥ በሬዲዮ ይተላለፍ ነበር። እኔም ውድድሩን ለማድመጥ ፈልጌ የአባቴን ሬዲዮ ሰርቄ ወደ ሜዳው ይዤ እንደሄድኩ አስታውሳለሁ። የ7 ዓመት ልጅ ሳለሁ ሁልጊዜ ስለዚህ ሰው አስብ ነበር። እንደሱ ለመሆን ብቻ ነበር የምመኘው። ታዲያ ምሩጽ ይፍጠር በኦሎምፒክ ጨዋታዎች የወርቅ ሜዳሊያ ሲያሸንፍ መገናኛ ብዙሃኑ ስለሱ እንዴት አክብረውት እንደሚያወሩና እንደሚጽፉ ሳይ ያን ጊዜ ወሰንኩኝ ይላል ኃይሌ። ስድስተኛ፣ ኃይሌ ታላቁን የኢትዮጵያን ሩጫ ያስጀመረው ከብሬንዳን ፎስተር ጋር በመሆን ነው። ብሬንዳን ፎስተር እንግሊዛዊ የረጅም ርቀት ሯጭ ሲሆን በእንግሊዝ የሚካሄደውን የዓለማችንን ታላቁን ግማሽ ማራቶን ወይም The Greatest North Run ሩጫ በ1981 ያስጀመረ አትሌት ነው። ኃይሌም በታላቅ የሰሜን ሩጫ ወይም Great North Run ላይ ከብሬንዳን ፎስተር እና ከጆን ኬይን ጋር አብሮ ይሰራ ነበር። ኋላም የኢትዮጵያ አምባሳደር ከነበረው ማይልስ ዊችስቴድ ጋር በመሆን ታላቁን የኢትዮጵያን ሩጫ በ2011 መስርተዋል። በየዓመቱ ውድድሩ ላይ ከ50 ሺህ እስከ 60 ሺህ የሚሆኑ ሰዎችን በማስተናገድ የአፍሪካ ትልቁ ሩጫ ዝግጅት ነው። ብዙ ጊዜ የሚውለው የዝናባማ ወቅት ካለፈ በኋላ በህዳር ወር ላይ ሲሆን 10 ኪሎ ሜትር ርቀት የሚሸፍን የጎዳና ሩጫ ነው። ዝግጅቱን ለማስተናገድ መንገዶች ከ4 እስከ 5 ለሚሆኑ ሰዓታት ይዘጋሉ። የታላቁ ሩጫ በኢትዮጵያ ትልቅ ስፖርታዊ ውድድር ብቻ ሳይሆን የኢትዮጵያውያን ባህልና የአትሌቲክስ ብቃቶች ማሳያ ነው። ውድድሩ የጀመረው ደግሞ በታሪክ ከታላላቅ የረዥም ርቀት ሯጮች አንዱ የሆነው ኃይሌ ገብረስላሴ በመሆኑ ዝግጅቱ ትኩረትን እንዲስብ አድርጎታል። ሰባተኛ፣ ኃይሌ በጣም የተሳካለት entrepreneur እና businessman ነው። ኃይሌ የዓለም ሲኒማ፣ ዓለም የአካል ብቃት ማዕከልና ኃይሌ የተፈጥሮ ማር ማምረቻ ባለቤትም ነው። ኃይሌ በ real estate ም invest አድርጓል። ለእናቱ መታሰቢያ በማለት ሶስት ትምህርት ቤቶችንም ገንብቷል። አየለች ደገፉ መታሰቢያ ትምህርት ቤት፣ አሰላ ትምህርት ቤትና ባህር ዳር ትምህርት ቤትን ገንብተዋል። ኃይሌ ሙዚየም የሚባል ሙዚየምን በመገንባት ላይም ይገኛል። ሌሎች ሆቴሎችን በ2002 የከፈተው ሐዋሳ ሆቴልና ሪዞርት፣ ኃይሌ ሪዞርት ሻሸመኔ፣ ኃይሌ ሪዞርት ዝዋይ፣ ያያ ቪሌጅ ማሰልጠኛ ናቸው። በ2009 ኃይሌ በአርባ ምንጭ ኃይሌ ሪዞርትን ከፍተዋል። በኋላም በ2011 ሌላ ኃይሌ ሪዞርትን በጎንደር ከፈተ። ከዚያም በ2012 ኃይሌ ሪዞርትን በአዳማ ሊከፍት ችሏል። ሌሎች እየተገነቡ ያሉ ቢዝነሶቹ ደግሞ ኃይሌ ሆቴልና ሪዞርቶች ሶዶ፣ ኃይሌ ሆቴልና ሪዞርቶች ደብረ ብርሃን፣ ኃይሌ ሆቴልና ሪዞርት ኮንሶ ናቸው። በስምንቱም branch ኦች ያሉት የኃይሌ ሰራተኞች በሙሉ ስራ ከመጀመራቸው በፊት ለ4 ወራት ያህል በኃይሌ ሆቴልና ማኔጅመንት ኮሌጅ ገብቶ መሰልጠን አለባቸው። ስምንተኛ፣ በ50 ሚሊዮን ዶላር ኃይሌ ግራንድ ሪዞርት መሀል አዲስ አበባ ላይ ገንብተዋል። ይህ የላምበረት ፕሮጀክት የጀመረው በ2009 ሲሆን ለመጨረስም 5 ዓመታትን ፈጅቷል። በ2014 ምርቅ 3000 ለሚሆኑ ሰዎች የስራ ዕድልም ፈጥሯል። የኃይሌ ግራንድ ሪዞርት 160 የሚያማምሩ ክፍሎች አሉት። አንድ የፕሬዝዳንት መሰብሰቢያ፣ የቦርድ ክፍሎች፣ ሰፋፊ አዳራሽ፣ ሁለት ትላልቅ ball room ኦች፣ አራት ቡና ቤቶች፣ አራት ሬስቶራንቶች እና ሌሎች መገልገያዎችን ጨምሮ ሆቴሉ ማክሰኞ፣ ሐሙስ፣ ቅዳሜና እሁድ ስራ የሚበዛበት የባህል ምግብ ቤትም አለው። ከዋና ሆቴል ህንፃ ጀርባ ግራንድ ዌልነስ ሴንተር አለ። ሞቅ ያለ የመዋኛ ገንዳ፣ spa ና ማሳጅ ክፍሎች፣ ሳሎንና ፀጉር ማስተካከያዎች፣ ጂምናዚየም፣ የኤሮቢክስ ክፍል፣ የቡድን ብስክሌት ክፍል፣ የዮጋ ክፍል፣ የጠረጴዛ ቴኒስ መጫወቻ ስፍራ፣ የመዋኛ ገንዳ፣ ለስኳሽ የሚሆን ቦታም አለው። ኬትስኬቶችንን አስገራሚ ዓለም ሄዳችሁ መጎብኘት አለባቸው። ዘጠነኛ፣ ኃይሌ የሃዩንዳይ መኪኖች ብቸኛ አከፋፋይ ነው። የማራቶን ሞተር ኢንጂነሪንግ በደቡብ ኮሪያ አውቶሞቢል አምራች የሃዩንዳይ ሞተር ኩባንያና በአትሌት ኃይሌ ገብረስላሴ መካከል የተደረገ የጋራ ስራ ነው። ኩባንያው አዲስ አበባ ኢትዮጵያ ውስጥ የሚገኝ ሲሆን የተመሰረተው በ2009 ነው። ድርጅቱ በኢትዮጵያ ውስጥ የሃዩንዳይ ተሽከርካሪዎች official አጠቃላይ አስመጪ ሲሆን በኤሌክትሪክ የሚሰራው የሃዩንዳይ አዮኒክ የመጀመሪያ ሞዴል የመጣውም ሐምሌ 2012 ነው። የ company ው ዜሮ የካርቦን ልቀት የሚልን መፈክርን ይዞ የተነሳ ነውና የኤሌክትሪክ መኪና ሞዴሎችን መጀመር ሀገሪቱ በፔትሮሊየም ላይ የምታመጣውን ወጪ ለመቀነስና ጠቃሚ የውጭ ምንዛሪ ለማቆየት የሚያስችልም አቅም ይኖረዋል። Company ውም ለኢትዮጵያ መከላከያ ሰራዊት የ1 ሚሊዮን ብር ድጋፍ በስጦታ መልክ አበርክተዋል። 10ኛ፣ ዓለም ሲኒማን በባለቤቱ ስም ዓለም የሰየመው ሲኒማ ቤት ነው። ዓለም ሲኒማ በዓለም ፊትነስ ሴንተርና ፍሬንድሺፕ ህንፃ አጠገብ የሚገኝ ሲኒማ ቤት ነው። ዓለም ፊትነስ ሴንተርም እንዲሁ የራሳቸው ነው። ኃይሌ ሶስት ሴት ልጆች እና የአንድ ወንድ ልጅ አባት ነው። ዓለም ሲኒማ በሲኒማ ኢንዱስትሪ ውስጥ ፈርቀዳጅና መሪ ነው። ሚያዝያ በ2004 የተከፈተ በኢትዮጵያ የመጀመሪያ የግል ሲኒማ በመሆኑ በአገር ውስጥ ቋንቋዎች ፊልሞችን ለሚሰሩ የአገር ውስጥ ፊልም ሰሪዎች እድል በመፍጠር ይታወቃል። ላለፉት 15 ዓመታት ዓለም ሲኒማ ተመራጭ ሲኒማ ቤት ሆኖ ቆይቷል። ምክንያቱም ደግሞ ብዙ ማራኪና የተመቻቹ ነገሮች ስላሉት ነው። ለምሳሌ መዝናኛ አቅርቦቶች፣ ምቹ መቀመጫና ጥርት ያሉ ማሳያዎች ወይም ስክሪኖች አሉት። ሲኒማ ቤቱ ከ700 በላይ መቀመጫ አቅም ያላቸው ሁለት ሲኒማ ቤቶችን የያዘ ሲሆን በየጊዜው ከሰኞ እስከ እሁድ በአማርኛ አዳዲስ አዝናኝ ፊልሞችን ያቀርባል። ቅዳሜና እሁድ የልጆች ፊልሞችንም ያሳያል። መግቢያው ዋጋ በሰዓታት ተለያይቶ ከ170 እስከ 200 ብር መካከል ነው። በቦሌ መንገድ ዳር ላይ የተከሰተ በመሆኑ ደግሞ በቀላሉ ሄዶ ለማየት ያመቻል። ታዲያ ይህ ቤት በከተማ ውስጥ ካሉት በጣም ምቹና ዘመናዊ ሲኒማ ቤቶች አንዱ ነው ማለት ይቻላል። 11ኛ፣ በዱባይ ማራቶን ነፃ የ1 ሚሊዮን ዶላር ቦነስ ሽልማት አምልጦታል ኃይሌን። በ2009 በስታንዳርድ ቻርተርድ ዱባይ ማራቶን ላይ በታሪክ የትኛውም አትሌት ሰጥቶት የማያውቀውን ቦነስ ዱባይ ልትሸልም እንደተዘጋጀች ታበስራለች። ይህም ኃይሌ ቀድሞ ከነበረው ሰዓት የተሻለ ካመጣ ከሚያገኘው መደበኛ 250 ሺህ ዶላር ሽልማት በተጨማሪ 1 ሚሊዮን ዶላር ቦነስ ይሸለማል ማለት ነው። በዚህ ጊዜ ኃይሌ የዓለም ማራቶን ሪከርድን በ2 ሰዓት 4 ደቂቃ 26 ሰከንድ ከ4 ወራት በፊት በበርሊን ሰብሮ ነበር። ይህ ሰዓት በታሪክ ከ2 ሰዓት ከ5 ደቂቃ በታች ከሮጡ ሶስት አትሌቶች መሃል ኃይሌን አንደኛው ያደርገዋል። ኃይሌ በሩጫው በሚገርም ብቃት በአንደኝነት ያጠናቀቀ ቢሆንም ግን ሪከርዱን ሊያሻሽል አልቻለም። ለተከታታይ 3 ዓመታት ማለት በእነሱ አቆጣጠር ከ2008 እስከ 2010 የሞከረ ቢሆንም ሪከርዱን ሊሰብር አልቻለም። በዚህ ጊዜ ኃይሌ ዕድሜው 36 ነበር። ምንም እንኳ ሪከርዱን አሻሽሎ ቦነሱን ባይወስድም ኃይሌ በሩጫው አሸንፎ 250 ሺህ ዶላር ተሸልሟል። ታዲያም በጊዜው ያሳየው ብቃት የሚያስደምም ነበር። የ1 ሚሊዮን ዶላር ቦነሱ እስከ 2013 ለ5 ዓመታት የዘለቀ ቢሆንም በዛ ጊዜ ውስጥ ማንም ሪከርዱ ሊያሻሽል ስላልቻለ እድሉን አንስተውታል ዱባዮች። 12ኛ፣ ኃይሌ በ G4S ፕሮግራም ከዓለም ዙሪያ ለመጡ 14 አትሌቶች ድጋፍ ይሰጣል። G4S በሚያስገባው ገቢ መነሻነት በዓለም ትልቁ የደህንነት ኩባንያ ነው። መቀመጫው ለንደን ኢንግላንድ ሲሆን ከ85 በላይ አገሮች ውስጥ ስራዎች አሉት። ከ533 ሺህ በላይ ሰራተኞች ያሉትና በ2012 ትልቁ የአውሮፓና የአፍሪካ የግል ቀጣሪ ነበረ። በየዓመቱ የአትሌቶች ቡድን ከኃይሌ ጋር ጊዜ ለማሳለፍ ወደ ኢትዮጵያ እንዲጓዙና ከሱ እንዲማማሩ እድል ይሰጣቸዋል። ከአትሌቶቹ መሀልም የኮሎምቢያ ብስክሌተኛ እንዲሁም የ2012 እና የ2016 የኦሎምፒክ ወርቅ ሜዳሊያ ተሸላሚ ማሪያና ፓዮን፣ ኬንያዊ የረጅም ርቀት ሯጭ ፖል ኮርኪያንግ እና የኤስቶኒያ የቀድሞ ዲስክ ወርዋሪና ተኳሽ ማርገስ ሀንትን ይጨምራል። ስፖርታዊ ግባቸው ላይ እንዲደርሱና በወጣትነታቸው እንዲያድጉ ለመርዳት ለአትሌቶቹ የገንዘብና የማማከር ድጋፍ ይሰጣል። ይህም ለአሰልጣኝነት፣ ለዝግጅቶች ጉዞ፣ ለመሳሪያ ግዥና ለሌሎች አስፈላጊ መስፈርቶች በገንዘብ እንዲደረጀው እድል ይሰጣቸዋል። ይህ ድጋፍ ብዙ አትሌቶች ሊገጥማቸው የማይችል ልዩ እድል ነው። ከትኬቶች አንድ ቦነስ ጨምርላችሁ። ኃይሌ በስታርባክስ ሪዘርቭ የሚሸጥ የኃይሌ በፀሐይ የደረቁ ቡና ምርት ባለቤትም ነው። ኃይሌ ከመንግስት በስጦታ የተሰጠውን የ1500 ሄክታር መሬት ወደ አስደናቂ የቡና እርሻነት ቀይሮታል። መሸለሙን በሩጫው ባስመዘገባቸው ሁለት የኦሎምፒክ ወርቅ፣ አራት የዓለም ቻምፒዮና፣ 27 የዓለም ሪኮርዶች ነው። የኃይሌ ሰፊ የቡና እርሻ በደቡብ ምዕራብ ኢትዮጵያ በማሻ ከተማ አቅራቢያ ይገኛል። በዚህ ፕሮጀክት ኃይሌ የራሱ የሆነ የቡና ማጠቢያ ጣቢያ፣ ከ120 በላይ ማድረቂያ አልጋዎች፣ ትልልቅ ማከማቻ ቦታዎች እና በቦታው ለሚሰሩ ሰራተኞች መቆያ ክፍሎች እርሻው ቦታ ላይ ገንብቷል። እዚህ አካባቢ የሚመረተው ቡና በመሸጫ ስሙ ኃይሌ Sun-Dried Ethiopian Estate Coffee ተብሎ በዓለም ዙሪያ በስታርባክስ ሪዘርቭ ይሸጣል።
ስታርባክስ በአሁኑ ጊዜ በሲያትል፣ ሻንጋይ፣ ሚላን፣ ኒውዮርክ ሲቲ፣ ቶኪዮ እና ቺካጎ ውስጥ በአጠቃላይ ስድስት ቡና ቆልተው የሚሸጡባቸው ቦታዎችን አሉት። የዛሬው ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። ከትከታዎች ለዛሬው ቻው።